ሰላም ሰላም የምስራቅ ቤተሰቦች፣ እንደምን ሰነበታችሁ? ደህና ሰነበታችሁ? ሁሉ ሰላም። የጠዋት ድምፅ እንግዲህ ትንሽ ረበሽ ያደርጋል። ሁሉ ሰላም፣ እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ኢትዮጵያ ለዘላለም ትኑር እያልኩ እንኳን ለዘመነ ማርቆስ በሰላም አደረሳችሁ። ይሄ ዘመን መልካምና የተባረከ ይሁንልን እያልኩኝ እግዚአብሔር አምላክ ይባርክልን። መጪው ዘመን የደስታ፣ የፍቅር፣ የሰላም ይሁንላችሁ እያልኩ የምስራቅ ቤተሰቦች እንግዲህ ዛሬም ደግሞ ከሞላ ጎደል ከች ብዬላችኋለሁ። ለራሴ የሆነ በባህላችን ያለና የምንጠቀመው ፌጦን የቅዱስ ዮሐንስ ለታ ጠዋት የምንበላው ማለት ነው። እንኳን ለዘመነ ማርቆስ አደረሳችሁ ብያለሁ ይመስለኛል። ይቅርታ። ያጣው አግኝቶ የተራበው ጠግቦ ቸር ውሎ የሚያድርበት ዘመን ይሁንልን። የአባቶቻችን እድሜና ጤና፣ ረጅም እድሜና ጤና ይስጥልን። ለቤተሰቦቻችን ልጆቻችንን በወጡበት በመልካም ቦታና በቁም ነገር ቦታ ደርሰው መልካም መልካሙን የሚሆንላቸው ጊዜ የስኬት፣ የደስታ፣ የሁሉ ነገር እንዲሆንላቸው እየተመኘው በመላው ዓለም ያላችሁ ኢትዮጵያኖች፣ ኤርትራውያኖች ወገኖቼ በሙሉ እንኳን ወደ እኔ ቤት በሰላም መጣችሁ ብዬ እንግዲህ ያው ርዕሱን ሳላንዛዘውና ሳላበረክተው አበባዮሽ እንዴት ነው? አበባዮሽ አበባዮሽ በሉ እስኪ። እኔ ጠፍቶብኛል ዛሬ አበባዮሽ ለማለት ትንሽ ከበድ ይለኛል። ግን ጠዋት ላይ ደውዬ አባቴ ጋር አበባዮሽ ብዬለታለሁ። ለእናቴም ለአባቴም አበባዮሽ ብዬላቸዋለሁ። ያው እንግዲህ ስሙኒ ይሰጠኝ፣ የድሮዋ ስሙኒ እንዳትረሳ፣ ፋንታዬን ስሙኒን አስቀምጥልኝ ብያለሁ አባቴን። ያው እንግዲህ ሁላችሁም እንደኔ ደስተኛና ሰው ሀገር ሆነን ትንሽ ከበድ ይለናል። ስለ ቤተሰብ ስናወራ ስለ አንዳንድ ነገሮች ትንሽ ከበድ ሊለን ይችላል። ያው ግድ ነውና መጨከንና እንትን ማለት አለብን። መጨከን፣ መድፈር፣ መጓዝ አለብን ግድ ነውና ያለንበትን ቦታ አይተን ሁኔታው ኑሮዋችንን አይተን እንደ ልብ የማይመች ስለሆነ ያው በዓልን ደግሞ ባለን ነገር እንደዚህ ፏ ብትን ብለን እናሳልፋለን ማለት ነው። እኔ ይሄ ፌጦ ነው። ፌጦ ከሀገር ቤት ነው ፈጭተው ለቅመው ፈጭተው አስተካክለው ልጆች የሚልኩልኝ። ይኸውላችሁ ይችን የምታክል ፌጦ እጠቀማለሁ። አለማብዛትም ትችላላችሁ። ትንሽ ግን ፌጦ ለእኔ መድኃኒት ነው። እኔ ባዶውንም በጥብጬ እጠቀማለሁ ማለት ነው። እና ሎሚ ደግሞ fresh ሎሚ ጨምቄ አዘጋጅቻለሁ። በእርግጥ እኔ ሎሚ ብዙን ጊዜ ጨምቄ freezer ነው የማስቀምጠው። እንደዚህ አይነት ነገሮች ሲኖሩ ደግሞ fresh እጠቀማለሁ ማለት ነው። እና ጨው ደግሞ ትንሽ አደርጋለሁ። ጨው ስንቶቻችን እናውቃለን? ስንቶቻችን ቤት እንደዚህ አይነት ነገር አለ? እኛ ቤት ግን እንዲህ ነበረ ማለት ነው። እኔ ከጥንት የመጣ ከቤተሰቦቼ የማውቀውን ነገር ነው። ራሴ ሰው ሀገርም ሆኜ ያው እንደዚህ እጠቀማለሁ፣ አልተወውም ማለት ነው። እንጀራ እኔ ውሃም ባታረጉ ትችላላችሁ፣ ግን ትንሽ ጨውም እንትኑም ፌጦውም አሲድነት ስላለው በውሃ ትንሽ በረዝ አደርገዋለሁ እኔ ስፈተፍት ማለት ነው። እና እንጀራ ደግሞ እንደዚህ ያማረና የሳሳ እንጀራ፣ ምርጥ እንጀራ ትናንትና ጋግሬ ነበረ። እኔ እንጀራ ቤት ውስጥ ነው የምጋግረው። እንዴት ነው ዛሬ ድምፅሽ ምናምን ሴትዮሽ የለችም ካላችሁኝ፣ አዎ በነገራችን ላይ ሴትዮ የለችም። ድምፄ በጣም ኃይለኛ ነው እና ብዙ ጊዜ እሷ እስከ 10 ሰዓት እስከ 11 ሰዓት ትተኛለች። እኔ እየጮኩ ደግሞ እንደዚህ ቪዲዮ ምናምን ከሰራ እረብሻታለሁ በሚል ነው። ቤታችን የተያዘ ነው፣ ሰፊም ቢሆን ሰፊ ነው። ኩሽናችን ራሱ በጣም ሰፊ ነው። ቤታችን የተያዘ መኝታ ቤትና ምኑ የተያዘ ስለሆነ ትንሽ እንዳረብሻት ያው አንዳንዴ ድምፄን ቀነስ አደርጋለሁ። ዛሬ ግን በነፃነት በ freedom እያወራኋችሁ ነው። የለችም ሴትዬ። ከዛ አሁን ትናንትና የእንጀራ አገጋገሩን እንጀራ ስጋግር እንትን ብያለሁ፣ ቀርጫለሁ። የራሴ የጋገርኩት ነው። በእጄ ነው የምጠቀመው። እኔ ምንም አይነት ነገር ስሰራ እጄን ታጥቤ በእጄ ነው የምጠቀመው። ነግሬያቸዋለሁ። ስበላም በእጄ ነው። እንዴት እንደሆነ አላውቅም። በጣም ይስቁብኛል። አትሳቁ እላቸዋለሁ። እጅ ነው ንጹህ፣ እንዳውም ብረት ነገር ጥሩ አይደለም እላቸዋለሁኝ። እና እስኪ ማን ነው ስንቶቻችን አካባቢ ነው እንዲህ አይነት ነገር ያለው? ማን ቤት ማን ጋ ነው? የታኛው ሀገር ነው ፌጦ ጠዋት ተነስቶ የፌጦ እንጀራ የማይበላው? በፌጦ ፍትፍት ፌጦና ሎሚ ተፈትፍቶ እንጀራ የማይበላው አገራችን ምናልባት የያ አካባቢያችን እንትን ባህል ይለያል። እኔ ከጥንት ከጠዋቱ ከአያቴ ከእናቴ ይዤ የመጣሁት ነገር ነው። አገሬ ላይም ሆኜ አይቀርብኝም።
እና በሰው ሀገር ሆኜ ደግሞ እንደዚህ ነው። እንዴት ነው አንቺ ልጆችሽን ትተሽ እንደዚህ ፈታ እያልሽ እየሳቅሽ ምናምን? አዎ ከባድ ነው ልጅ ትቶ እንደዚህ በዓል ላይ ቤተሰብ ትቶ ልጅ ትቶ ትንሽ። እኔ ልጆቼ እንዳውም ምንም አይመስለኝም። በዓል አባቴን ሳወራ ይከፋኛል። በጣም ነው የሚከፋኝ። የመጨረሻ ዘግቼ ስልክ አለቅሳለሁ። ለማንም አልናገርም እንጂ አባቴን ትንሽ ይከፋኛል ሳወራ። ሌላ ግን ልጆቼ በጣም ደስተኛ ሆነው ነው የሚኖሩት። ልጆቼ እግዚአብሔር ይመስገን ደስተኛ ሆነው ሰርተው፣ ያው እንግዲህ እንዴት እንደሆነ አላውቅም፣ ብቻቸውን ስላደጉ ሊሆን ይችላል። እኔ ብዙ አመት ትቻቸው ከወጣሁኝ 11 አመት ብቻቸውን ናቸው። 11 አመት ሙሉ ትቻቸው ተለይቻቸው ነው የኖርኩት። በጣም ይከብዳል ልጅ ትቶ መምጣት። እንዴት አይከብድሽም? እንዴት ነው? ይከብዳል። ለጊዜው በጣም ከብዶኝ ነበረ። በጣም ከብዶኝ ነበረ። 3 አመት 4 አመት በጣም ከብዶኝ በየአመቱ እየሄድኩ እያየሁ እግዚአብሔር ይመስገን እድለኞች ናቸው። መልካም ቤት ነው የሚገጥመኝ ስመጣም። እና አሁን ይሄ አራተኛ ሶስት አራተኛ ቤቴ ነው። ይሄ 11 አመት ውስጥ አራተኛ ቤቴ ስላችሁ የመጀመሪያውን ቤት ራሴ ፈቅጄ ነው የተውኩት። ሁለተኛውን ቤት ግን ያው ሴትየዋ ሌላ ሀገር መሳፈር ስላለባት ነው ወደ ሌላው ጋር የተቀየርኩት። ሶስተኛው ያው በህይወት የለችም አሮጊቷ። አሮጊቷ ስትሞት ያው ልጇ ጋር ቀረው ማለት ነው። ርዕሴን አንዛዛው እና ውዶቼ ስለ ፌጦ፣ የምስራቅ ቤት ፌጦ ይሄን ይመስላል። ያው wow ምርጥ ነው፣ ምርጥ ነው። ሁላችሁም ቀደም ብዬ ነበር መስራት ያለብኝ፣ ግን አልተመቻቸልኝም ነበረ። ገና ትናንት ነው እንጀራ የጋገርኩት። ሁላችሁም እንግዲህ ፌጦ ለቅዱስ ዮሐንስ ማን ነው የማይበላ? ይችን አዲስ ቀን ለሰጠን አመታትን አስቆጥሮ አመታትን አልፈን ዛሬ አዲስ ቀን ሀ ብለን ደግሞ አዲስ አመትን ስንጀምረው በፌጦ የምስራቅ ቤት በፌጦ ተጀመረ። እንግዲህ ያው ከመኝታዬ ስነሳ ወደ ፌጦ ነው የሄድኩት ማለት ነው። ያው ሰላም ማለት ያለብኝን ሰላም ብዬ፣ ቤተሰቦችን እንኳን አደረሳችሁ ብዬ ምን ብዬ ከጨረስኩ ወዲያ ደግሞ እኔ ፌጦዬን ይኸውላችሁ እናቴን ፌጦ ፍትፍት እንትን ልል ነው። ኧረ አንቺ ጎበዝ ነሽ፣ ኧረ አይቶሽም ምናምን አለችኝ። እንዴ ባህሌን እንዴት እረሳለሁ? ለምን እረሳለሁ? ከነጮች ጋር ብኖርም እኔ ባህሌን አልረሳትም። እንጀራዬን ጋግራታለሁ። ሽሮዬን እኩል ነው የምንበላው ከሴትዬ ጋር። እንጀራዬን እንኳን አይ ታርጋ ጠየም ስትልባት ትተዋታለች። የሚያወፍር ነው ይላሉ። ግን አሁን አሁን እኔ እየበላሁ ስታይ እንጀራ ያከሳል፣ የኢትዮጵያ ምግብ ያከሳል ማለት ጀምራለች። ለምን አዘወትሬና እንትን ብዬ ወደ ኢትዮጵያ ምግብ እያደላሁ ነው። የእነሱን ምግብ ትቻለሁ። ሰውነቴ በጣም ነው በአንድ ጊዜ ወደ 12 ኪሎ ነው የቀነስኩትኝ። እና ደንገጥም ብላለች ወይ የኢትዮጵያ ምግብ ልብላ እንዴ እያለች ነው። መክሳቴ በነገራችን ላይ የጤና ነው። እስካሁን ድረስ ምንም አይነት ነገር የለም። ግን ይሄን ይመስላል የውዶች እንግዲህ የምስራቅ ቤት የፌጦ ፍትፍት ለቅዱስ ዮሐንስ የሚበላ ይሄን ይመስላል። እርግጠኛ ነኝ ባህሉን የማያውቅ የለም፣ ሁላችሁም ታውቁታላችሁ ብዬ አስባለሁ። ከሞላ ጎደል ግን እኔ እንኳን አደረሳችሁ አበባየሆሽ ልበልላችሁ ብዬ መጣሁና ድምፄ ይሄ መረዋ የመሰለ ድምፄ ጠፋ ማለት አልቻልኩበትም። እንትኖቹ ይጠፉብኛል። እንደዚህ በሙን ጊዜ ማውራት ምናምን ትንሽ ይከብደኛል። ለዛ ነው መጪው ዘመን የሰላም የደስታ የፍቅር እንዲሆንላችሁ እየተመኘውኝ የእናንተው ቤተሰብ ምስራቅ እንግዲህ ስለምትከታተሉኝ፣ ስለምታስደርጉልኝ አስተያየት፣ like፣ share ስለምታደርጉኝ፣ subscribe ስለምታደርጉኝ ከልብ አመሰግናለሁ። አሁንም like ማድረጋችሁን share ማድረጋችሁን እንዳትረሱ። ኢትዮጵያ ለዘላለም ትኑር። ለኢትዮጵያ ፍቅር፣ ሰላም፣ መተሳሰብ ዘመን ይሁንላት እያልኩኝ ያው የፌጦ ፍትፍቴ ይቺ ቀረችኝ ማለት ነው። ከሞላ ጎደል ያው ሁላችንም ባህላችን እንዴት ነው የምናውቀውና ገና ይቀጥላል። የምስራቅ ቤት ገና ነው። ገና ደግሞ አሁን ዶሮዋ ልትሰራ እየተዘጋጀች ነው። በዓልን ፏ ብትን ብላ ነው የምትውለው ምስራቅ። አዎ ስደት ላይም ሆኖ እንግዲህ ራስን አሳምኖ ከተቀመጡ መጽናናት ያለ ነው። በነገራችን ላይ አገር ቤት በዓልን ማክበር ብዙም አይመቸኝ። ድሮ ወድ ነበር። አመት በዓል ሲመጣ በጣም ጓጓ ነበር። ግን አሁን ያለውን ነገር ልጆቼ ተደስተው በዓልን እያከበሩ ያላቸውን አስተካክለው እንደዚህ አስተካክለናል፣ እንደዚህ እያደረግን ነው፣ እንዲህ ነው ሲሉኝ በጣም ደስ ይለኝና በጣም በእነሱ ተደስቼ ደስ ብሎኝ ራሴ በዓልን ብቻዬንም ሆኜ በደስታ በጽናት አከብረዋለሁ ማለት ነው። ለማንኛውም እንግዲህ ቪዲዮን አረዘምኩት ውዶቼ፣ ከልብ አመሰግናለሁ ስለምትከታተሉኝ። ቤተሰብ የሆናችሁ፣ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ መሆን የምትፈልጉ ደግሞ comment ስር ጻፉልኝ። ቤተሰብ አድርጉኝና ነይ ቤታችን በሉኝ። መጥቼ ቤታችሁን እጎበኛለሁ። ተያይዘን እጅ ለእጅ አብረን እናድጋለን። መልካም መልካሙን ሁላ ተመኘውላችሁ። እድለኛ ነኝ። ዛሬ አሁን መብራት አለ። ከአንድ ሰዓት በኋላ መብራት ይጠፋል። ዶሮ የምቀርጸው እንግዲህ ከቻልኩ ከቻልኩ በባትሪ ነው ማለት ነው። ያለሁት ቤሩት ነው። መብራት መጣ መብራት ጠፋ ስላችሁ የት ነሽ እያላችሁኝ ነው። ያለሁት ቤሩት ነኝ። ቤሩት አሁን ኢኮኖሚዋ ወድቋል። ከመብራት መብራት የላትም። ከኢንተርኔት ኢንተርኔት የለም። ማህበራዊ ነገር እንተባበር ራሱ ብንል በጣም የሚያስፈራ ነው። ዛሬ አንዱ ጋር ተገኝቼ አንዱ ጋር በኋላ ላልገኝ እችላለሁ። የመብራት ነገር ማለት ነው። ጠልቼ ሳይሆን የመብራት ነገር አንዱ ጋር ደግሞ ታይቼ አንዱ ጋር ስጠፋ እዚህኛው ጋር ነበረች እዚህ ጋር ስለሚሆን በጣም ከባድና በጣም መጥፎ ሰዓት ላይ ነው ያለ ነው። እንግዲህ እግዚአብሔር አምላክ ለቤሩትም የደረስላት እያልኩ፣ መልካም ናት ቤሩት። ብዙም ችግር ቢፈጠርባትም፣ ብዙ ወገኖቻችን እዚህ ቦታ ላይ ቢሞቱ፣ ብዙ ወገኖቻችን እዚህ ላይ ታስረውን ቢንገላቱ፣ ቤሩት አሁን ያለችበት ሁኔታ በጣም ኢኮኖሚዋ የወደቀና በጣም ህዝቦቿ ቤተሰቦቿ እየተዋት እየሸሹ እየሄዱ ነው። ዛሬ እኔ ሴትዬ እዚህ የለችም፣ ሄዳለች። ለምን ሄደች? መብራት ሲመጣ ሲሄድ፣ ኢንተርኔት ሲሄድ ሲመጣ በቃ ውፍ ልበል ብላ ተሳፍራለች ማለት ነው። ለ10 ቀንም ቢሆን አይምሮዋን ለማዝናናት። እኛ ግን ግዴታ እንጀራችን ስለሆነ ስለለመድ ነው። መብራቱ ሲሄድ ሄደ፣ መብራት ሲመጣ ወይኔ መጣ ብዬ እኔ እንዴት እንደምደሰት ከእንቅልፍ የተነሳ ይመስለኛል። በኩራዝ የኖርኩ ልጅ፣ በኩራዝ የኖርኩ ሴትዮ ዛሬ መብራት ሲሄድ በጣም እንቅልፍ ነው የሚያንቀላፋኝ እላችኋለሁ። ለማንኛውም ቪዲዮን አረዘምኩት፣ አንዛዛውትኝ። መልካሙን ሁላ ተመኘውላችሁ። ቤሩት ያላችሁም እህት ወንድሞቼ፣ ወገኖቼ በሙሉ እንግዲህ እግዚአብሔር አምላክ ይድረስላችሁ እላለሁ። ከሞላ ጎደል የኔ ቤት የቅዱስ ዮሐንስ የዘመነ ማርቆስ የመጀመሪያው ሀ ብላ የምጀምርበት ምስራቅ ቤቷ በፌጦ ነው። እንቀጥላለን። ደግሞ ዶሮ ደግሞ በኋላ ይመጣል። Like፣ share፣ subscribe ማድረጋችሁን አትርሱ። ማበረታታቻችሁ ለእኔ አሁንም ይጠቅመኛል። ሁሌ ከጎኔ ሁኑ። ብዙ ነገሮች ይጎሉኛል፣ ከቀረጻው፣ ከ edit፣ ከብዙ ነገሮች። ከትምህርት ነፃ ነኝ። እንግዲህ ነገ ደብተር ገዝቼ እማራለሁ ማለት ነው። መስከረም ጠባ ትምህርት ቤት እያስተማርኩ እማራለሁ። እያስተማርኩኝ ልጆችን እኔም እማራለሁ ማለት ነው። Bye፣ ደህና ሁኑልኝ።